ግን ብዙ እኔ ለራሴ ብዙዎቻችን በእኔ ዕድሜ ያሉ ልጆች በተለይ ፀሐይ የደመቀች በሚለው መዝሙር አድገናል። ቅዳሜ መሆኑን ከምናውቅባቸው መለያዎቻችን አንዱ ፀሐይ የደመቀች ሲል ጠዋት 1 ሰዓት ላይ በኢትዮጵያ ሬዲዮ፣ ከዛ ትሩፋት ገብረየስ ስትመጣ ለካ ዛሬ ቅዳሜ ነው እንላለን። የልጆች ፕሮግራም ያደጋችሁ ልጆች በዚህ መዝሙር ብዙ ትዝታ ይኖራችኋል ብለን እናስባለን። ይህንን ስራ ለዓመታት በልባችን እንዲዘልቅ አድርገው የኖሩት እነዚህ ህፃናት ሳይሆኑ የእነዚህ ህፃናት ወላጆች ማለት ይቻላል። አሁን እነዚህን ህፃናት ማድረስ የቻሉት የቀድሞ የህፃናት አምባ ታዳጊዎች ነበሩ። አሁን እነዚህ የቀድሞ የህፃናት አምባ ታዳጊዎች አድገው ወልደው ከብደው እነዚህ ልጆች ደግሞ አፍርተዋልና እንኳን ደስ አላችሁ። መቼስ ታሪክ ምንም ቢሆን ልናጠፋው የምንችል ይመስለናል እንጂ ሊጠፋ አይችልም ታሪክ። እና ይህን ታሪካቸውን የማስቀጠል ኃላፊነት ይዘው ፍሬ አምባ የህፃናት ዝማሬ ቡድን ብለው ነው እነዚህን ህፃናት ይዘው የመጡት። የፍሬ አምባ የህፃናት የዝማሬ ቡድን ትምህርት ለተቸገሩ በጎ አድራጎት ማህበርም ጭምር ነው። እነዚህ ወጣቶች አሁን እዚህ ደረጃ ላይ ከመድረሳቸው በፊት ብዙዎች በታሪካቸው ውስጥ ትልቅ ቦታ ያለው የህፃናት አምባ የቀድሞ የደርግ ደርግ ነው አይደል የምንለው፣ መቼስ ስሙ ሆኖበት ደርግ እንለዋለን። ግን ብዙዎችን ያሳደገ፣ ብዙዎችን ለወግ ማዕረግ ያበቃ፣ የራሱ በጣም መልካም ጎኖች የነበሩት ስርዓት ውስጥ ወላጆቻቸው ከጎናቸው ባይኖሩ መንግስት ወላጅ ሆኖ ያሳደጋቸው ልጆች ናቸው። እነሱ መንግስት ወላጅ ሆኖ፣ አባት ሆኖ፣ እናት ሆኖ ሲያሳድጋቸው ለዚህ ወግ ማዕረግ ሲበቁ ደግሞ ትልቅ የቤት ስራ፣ ትልቅ ኃላፊነት ይዘው ነው ያደጉት። ስለዚህ ምን አደረጉ? እኛ እዚህ ወግ ማዕረግ ከደረስን፣ እኛ ከተማርን፣ እኛ መንግስት አባትም እናትም ሆኖ ካሳደገን ለምንድን ነው ለተቸገሩት የማንደርሰው? እኛስ አባት እናት ሆነን የማናሳድገው ብለው ፍሬ አምባ የህፃናት ዝማሬ ቡድን አሁን ያያችኋቸውን ልጆችና ሌሎችን ልጆች የሚያስተምር ተቋም መስርተዋል። ይህ ተቋም የዛሬ 10 ዓመት ነው የተቋቋመው። ተቋሙን ያቋቋሙት እንደነገርኳችሁ በደርግ ዘመን አባቶቻቸው አገራቸውን ለመጠበቅ መስዋዕት ሆነው እነርሱ ህፃናት አምባ ወይም ዝዋይ ገብተው አድገው አሁን በተለያዩ ሙያዎች ሀገራቸውን በሚያገለግሉት ወጣቶች ነው። ይህ ትምህርት ለተቸገሩ በጎ አድራጎት ድርጅት ባለፉት 10 ዓመታት ባቋቋመው የቅድመ መደበኛ ትምህርት ቤት በየዓመቱ ነፃ የትምህርት ዕድል በመስጠት አሁን እስከ ዘጠነኛ ክፍል የደረሱ ህፃናትን ለማሳደግ ችሏል። ይህ ድርጅት በአጠቃላይ 500 የሚደርሱ ህፃናትን እስካሁን ድረስ ማሳደግ ችሏል። በድርጅቱ ውስጥ ለታቀፉ ህፃናት ነፃ ትምህርት፣ ነፃ የትምህርት መሳሪያ አቅርቦት፣ ነፃ የቁርስና ምሳ ምግብ፣ ነፃ ዩኒፎርም፣ ነፃ የጥናት ፕሮግራም፣ ነፃ የተለያዩ ክህሎትን የማዳበሪያ እርዳታዎችና ድጋፎች ይደረጉላቸዋል። ወላጆቻቸውም የተለያዩ ስልጠናዎችን እንዲያገኙ ይህ ማህበር ይደግፋቸዋል። ለመጎብኘት ለምትፈልጉና እነዚህን ህፃናት ከጎናችሁ ነን ለማለት ለምትሹ ሚናሮል ህንፃ ኮተቤ ኪዳነ ምሕረት በሚወስደው መንገድ ላይ ያገኟቸዋል። በፌስቡክ ኢንፓ Education for Need People በተሰኘ የፌስቡክ ገጻቸውም ያገኟቸዋል። ይሄ ነው ኢትዮጵያዊነት አይደል? ለራስ መብላት፣ ለራስ መጥገብ፣ ለራስ መለወጥ ሳይሆን ለሌሎች መኖር ነው አይደል ኢትዮጵያዊነት? እናመሰግናለን። በሉ። ህፃናቶቹ የሚጥሙ ህብረ ዝማሬዎችን በኋላ ላይ ተመልሰው ያቀርቡልናል። እነሱን በክብርና በፍቅር ሸኙ። የፍሬ አምባ የህፃናት የህብረት ዝማሬ ቡድን የነገውን ኢትዮጵያ